ምን ሆነሽ ነው?
ምንም ትንሽ እያወራሁኝ
ኧረ እምባሽ መጥቷል። አለቃ አልቅሳለች እንደ አንተ
አይ አይደለም።
ለምን?
ትንሽ ሳወራ ስሜታዊ ሆኜ ነው እና
ምን ተፈጥሯል? አንተ
አይደለም በጌታ የምሬን ነው። እግዚአብሔርን አንዴ ቪዲዮ ነው አቁሙት።
ለምን? ተይ በቃ አታልቅሽ፣ አታልቅሽ፣ አታልቅሽ።
ቤኪ አንዴ ቪዲዮ ነው አቁመው።
አሰብኩት ያለምኩት መች ሆነ የጠረጠርኩት ፈልጌን እኔ ያልፈጠርኩትም ከሱ መለየት።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁ ማለት ነው። ትናንት በሌላ ቤት ነበረ ብቅ ያልነው፣ በናታን ቤት መተን ነበረ። እንግዲህ ለናታንም ያላችሁን ፍቅር ገልጻችሁለታል፣ ይቅር ብላችሁታል። ያው ሲጀመርም ተቀይማችሁ ሳይሆን በእኛ ስለመጡባችሁ ትንሽ አኩርፋችኋቸው እንደሆነ ነው የተረዳሁትና እኛን ራሱ ትናንትና በጣም እያዝናናን ነበረ ናታን። በነገራችን ላይ በጣም ቀልደኛ ልጅ መሆኑን ትናንትና ያወቅኩት በደንብ ራሱ ማለት ነውና በጣም ቀልደኛ ልጅ ነው፣ አስቂኝ ነው። በጣም እያሳቀን ነበርና ደስ ብሎኛል። ከሁሉም ጋር በይቅርታ ነገሮችን ስለፈታን በጣም ደስ ብሎኛል። ምክንያቱም እኛ ዛሬ እንኑር ነገ እንኑር አናቀውም፣ መቼ እንደምንሞት ራሱ አናቀውም። ገብቷችኋል? ሰው የሆነ ቦታ ሄዶ እንኳን የማይመለስበት ጊዜ፣ ተኝቶ የማይነሳበት ጊዜ፣ አሁን ላይ ደግሞ ያለንበት ሁኔታ በጣም ያስጠላል። ሁላችሁም ጸልዩ። በዚህ አጋጣሚ ልላችሁ የምችለው ነገር ቢኖር በማልቀስ ወይም ደግሞ በሆነ ነገር ወይ በመሰዳደብ በምናምን ምንም ነገር ለውጥ ሊመጣ አይችልም። ለውጥም ሊኖር የሚችለው በጸሎት ነውና ስለተናገርንም ስላልተናገርንም አይደለም። አልተናገርንም ማለት ምንም አይነት አልተሰማንም ማለትም አይደለም እና ከምንም በላይ የሆነ አቅም ያለው ጸሎት ነው ብዬ አስባለሁ እና ሁላችሁም በጸሎታችሁ አስቧት ይችን ሀገር ነው የምላችሁ። ለወጣቶች፣ ለኛ፣ ለልጆቻችሁ፣ ሩቅ ሀገር ያላችሁ እዚህ ልጆች ምናምን ይኖሯችኋልና ለልጆቻችሁ፣ ለእናት ለአባቶቻችሁ፣ ለቤተሰቦቻችሁ በጸሎት አስቧቸው። እኛንም በጸሎታችሁ አስቡን። ምክንያቱም አሁን ያለንበት ነገር ደስ አይልም። ብቻ አላቅም እንግዲህ የወደፊቱን እግዚአብሔር ነው የሚያውቀው እና ልላችሁ የምችለው ነገር ይቅር መባባል ነው በዚህ ጊዜ። ምክንያቱም እንዳልኳችሁ ነው፣ ወጥተን የማንገባበት ጊዜ ላይ ነን፣ ተኝተን የማንነሳበት ጊዜ ላይ ነን። ብዙ ነገሮች እየተሰማንም ስለሆነ እያየንም ስለሆነ እና እባካችሁ በጸሎት አግዙን፣ በይቅርታ ደግሞ እንኑር። በቃ ይቅርታን የመሰለ ነገር የለም እና ይቅርታ ትልቅነት ነው። ለሁሉም ሰው ደግሞ እኛ ይቅርታ እያደረግን በይቅርታ ፈተን እየወጣን እየገባን ስለሆነ ደስ ብሎኛል እኔ። ምክንያቱም ቂም ከመያያዝ በጎን ከመተያየት ምናምን እንተርፋለን። ፍቅርን የመሰለ ነገር የለም እና ፍቅር ያሸንፋል። ዛሬ ደግሞ የመጣሁት በዋነኝነት ስለዚህ ብቻ ላወራ ሳይሆን ማለት ቡቡ ያደረገልኝን ነገር አይታችኋልና በስነ ስርዓት እንኳን አላመሰገንኩትም። እናንተንም thank you አላልኳችሁም። በሰዓቱ በጣም ደስ ብሎኝ ነበር። የምሬን ነው። እንዲህ ልነግራችሁ ከምችለው በላይ በጣም ደስ ብሎኝ ነበረ፣ መናገር እስኪያቅተኝ ድረስ። እኔ ብዙ ጊዜ በጣም ከአቅሜ በላይ ስደሰት መናገር ያቅተኛልና በጣም ደስ ብሎኝ ነበረ። የምሬን ነው። ምክንያቱም እንደዚህ ያደርጋል ብዬ አላሰብኩም። ቡቡና ያልጠበቅኩትን ነገር ነው ያደረገው። አስባችሁታል? ዘፋኞችን ጠርቶ ምናምን። በዚህ አጋጣሚ ቪዲዮ ይኖራል፣ በነዛ ሰዎችን ቤት ቪዲዮ ይኖራል እና ብቻ አላቅም ልላችሁ የምችለው ነገር እናንተም እዚህ ነገር ላይ እጃችሁ አለበት እና በጣም ነው የማመሰግነው። ልደቷን አክብርላት እያላችሁት ነበረ። በልደቷ ቀን የልደቷን ነገር አበላሽተህባታል፣ ስለዚህ ልደቷን አክብርላት እያላችሁ እየገፋፋችሁት ነበር። የእናንተም እጅ አለበት እና በጣም ነው የማመሰግነው። ቡቡም ደግሞ በዚህ አጋጣሚ የምሬን ነው፣ እኔ እንጃ በስነ ስርዓት thank you አላልኩህም። አንዳንዴ በጣም ከአቅማችሁ በላይ ሲሆን ሰውን thank you ለማለት ራሱ ታፍራላችሁና አሁን thank you ብለው ይሰማው ይሆን ምናምን እንደ ሩቅ ሰው አይታኝ ነው thank you የምትለኝ ምናምን ብሎ ያስብ ይሆን እያልኩኝ በስነ ስርዓት ራሱ እኔ እንጃ thank you አላልኩትም፣ አልወጣልኝም እና በጣም ደስ ብሎኛል። በጣም ከምልህ በላይ ቡቡ የምሬን ነው እና በእናንተ ፊት thank you ልለው ዛሬ ጠርቻለሁ። በዛውም ጥሩ ጊዜ እናሳልፋለን ብዬ አስባለሁ እና በጣም ደስ ብሎኛል። በጣም ከምላችሁ በላይ የምሬን ነው። ሰው አንዳንዴ የቀረባችሁ እንኳን የሚሸሽበት ጊዜ አለ። ሲቀጥል ደግሞ ወዳጅ የመሰለ ሁሉ ወዳጅ የማይሆንበት ጊዜ አለ። እሱን ደግሞ ጊዜ ያሳያችኋል እና እሱ ግን still ነው፣ አልተቀየረም አለ። ከሰው ጋር እኮ ትጣላላችሁ፣ ትጋጫላችሁ። እኔና ቡቡ በቃ አንደራረስም የሚያስብል ጸብ ተጣልተናል፣ ግን still ነው አልተቀየረም። እኔ እንጃ ምን ልላችሁ እንደምችል አላቅም። አስቦ ልደቴን እንደዛ አስባችሁታል? ሰው ጠርቶ ፕሮግራም አዘጋጅቶ እኔ እንጃ ፊት ለፊት ደግሞ ሲዘፈንላችሁ ማየት በጣም ነው ደስ የሚለው እና እኔ እንጃ ከምላችሁ በላይ ነው እና በጣም ነው ደስ ያለኝ። ሁላ እንባ እየተናነቀኝ ነውና ከፍቶኝ አይደለም፣ በነገራችን ላይ በጣም ደስ ስላለኝ ነው። ምክንያቱም እንደዚህ አይነት ነገር አይቼ አላቅም። ለእኔ በጣም አዲስ ነገር ነውና እኔ ሲከፋኝም ቶሎ ነው፣ ስደሰትም በጣም ቶሎ ነውና እኔ እንጃ ይሄ የደስታ እንባ ነው። በነገራችን ላይ አንዳንዴ ደስታችሁን በመሳቅ ብቻ መግለጽ አትችሉም እና እንባችሁ እንኳን የሚቀድምበት ጊዜ አለ። ለእኔ እንደዚህ አይነት ነገር እንደማየት የሚያስደስተኝ ነገር የለም። ምክንያቱም በህይወቴ ብዙ ያጣኋቸው ነገሮች አሉ። በዛውም ልክ ደግሞ ያገኘኋቸው ነገሮች በጣም ብዙ ነገሮች አሉና ያጣችሁት ነገር ሲኖር የምታገኙትም ነገር አመስጋኝ እንድትሆኑ ያደርጋችኋልና ብቻ እኔ እንጃ ቡቡ፣ እኔ በጣም እኔ እንጃ ቃላት የለኝም። ብዙ ጊዜ አስቀይሜሃለሁ። እኔ በጣም ችኩል ነኝ፣ ፈጣን ነኝ ለነገሮች ምናምን በጣም አስቀያሚ ሰው ነኝ በነገራችን ላይ እና እንደዚህ እንደምታዩኝ አይደለም። ስሜቴ በጣም ቶሎ የምገልጽ አይነት ሰው ነኝ ማለት ስናደድም እና ደግሞ ኮስታራ ነኝ ምናምን እንደምስቀው አይደለሁኝም። የሆነ ነገር ካልተመቸኝ በቃ የምገልጽበት መንገድ በጣም ነው የሚቀፈው፣ ያስጠላልና ቡቡ ግን በጣም ቻይ ሰው ነውና ይህን ሁሉ ነገር ችሎ እስከ ዛሬ ድረስ ሳይቀየርብኝ ያየሁት ሰው ቢኖር እሱ ነው። ያ ማለት አሉ አንዳንድ ሰዎችም አሉ፣ ስም መጥቀስ ስላልፈለኩኝ ነው። ግን በዛው ልክ በጣም የተቀየሩብኝ ሰዎች አሉ። የሆነ ነገር ስትሆኑ ወይ የሆነ እኔ እንጃ አላቅም ብቻ ትናንት ሰው ትናንት በሚያውቃችሁ በዛ በትንሽ ማንነታችሁ ሊያያችሁ ይፈልጋል። እድሜ ልካችሁን ማለት ነው። ሰው እንደዛ ነው በቃ ሁሌ ትንሽ ሆናችሁ እንድትኖሩ ነው የሚፈልገው። ሁሌ ችጋራም ሆናችሁ፣ ሁሌ የሆነ ነገር ሆናችሁ። ሰው እድሜው በጨመረ ቁጥር ይለወጣል። የስራ ፍላጎት ካለው የማይለወጥ ሰው የለም። የስራ ፍላጎት ከሌለህ ብቻ ነው ቁጭ ብላችሁ ምናምን እናንተ ልትለወጡ ነው አይደለ? ሰው ሀገር ሄዳችሁ የምትለፉት ምናምን ልትለወጡ ነው። ግን አስቡት፣ ድሮ መንደር ላይ ሰፈር ላይ የሚያውቃችሁ ሰው ተቀይራችሁ even የምትለብሱት ልብስ እንኳን ቀይራችሁ ሲያያችሁ የሚሰድባችሁ ሰው አለ። አሁንማ በቃ እኮ አለፈላት ተመጻደቀች ምናምን የሚላችሁ የሚሰድባችሁ ሰው አለና እኔ እንጃ በጣም ብዙ ሰዎች በትናንትና ማንነቴ እድሜ ልኬ ሊያዩኝ የሚፈልጉ ሰዎች እያሉ እሱ ግን የኔን መለወጥ የኔን በቃ ከፍ ማለት እኔ እንጃ ትንሽነቴን ሳይሆን ትልቅ ሆኜ ማየት ነው የሚፈልገውና አላቅም። የሰው ልጅ ይጣላል አውቃለሁ፣ ግን በዛው ተጣልታችሁ የምትቀሩት ሰው አለ። እሱ ግን እስከ ዛሬ ድረስ ሊክሰኝ ነው የፈለገው። እንደውም ብዙ ነገሮችን እኔ እንኳን እኮ አስቀይሜው ልክሰው አላሰብኩም፣ ግን እሱ እኔ እንጃ ብቻ አላቅም። ከዚህ በላይ ምንም ላወራ አልችልም። አፍኛው ነበር፣ የምሬን ነው። አልተናገርኩም፣ አላወጣሁትም እና ለሱ ራሱ እንደዚህ አላልኩትኝም። ምክንያቱም ቢጠግብብኝስ ብዬ እንደዚህ በጣም ሳሞጋግሰው ቢጠግብብኝስ ምናምን ብዬ ግን ችግር የለውም እንደፈለገ ይጥገብ፣ መብቱ ነው። እውነት በቃ እኔ እንጃ ይገባዋል። ቢጠግብም እንደፈለገ ቢሆንም ይገባዋል። ማንም ሰው አስቀይሟችሁ ሊክሳችሁ ያስባል ብዬ አላስብም። በዛው ደግሞ በእንደዚህ አይነት መልክ ማለት ነውና በሰዓቱ ያን ሁሉ ሰው ሳይ ምናምን ካሜራ ተደቅኖብኝ ምናምን ሳይ በጣም በቃ ደንግጬ እግሬ ሁላ እየተንቀጠቀጠ ነበርና ብቻ አላቅም። ደስታ የሚያስደስተው ሰው ስለሆነ thank you ልለው ነው በእናንተ ፊት ማለት ነውና እናንተንም በጣም ነው የማመሰግነው። ማደጌን የምትፈልጉ ከፍ ማለቴን የምትፈልጉ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። የምሬን ነው። እና ብዙ እንዳልኳችሁ ነው፣ ብዙ ያጣኋቸው ነገሮች አሉ እንደዚህ ብዬ ማላወራው ግን ያጣሁትን ነገር ብቻ ሳይሆን እኔ ማውራት የምፈልገው ያገኘሁትን ነገር ነው ማውራት የምፈልገውና ይሄ ካገኘሁት በረከት አንዱ ነው ብዬ አስባለሁ። እና እኔ እንጃ እስማ ብቻ አላቅም። አመሰግናለሁ። ሁሉም ራሱ ሁሉም በቃ የሆነ አላ ራሱን ነው የሚያስቀድመው። ቡቡ ግን እኔን ነው ያስቀደመው እና የኔን ደስታ ነው ያስቀደመው። አስቀይሜያታለሁ፣ ደስታዋን ቀምቻታለሁ ብሎ የጠፋውን ደስታ ነው ሊመልስልኝ ያሰበውና አመሰግናለሁ። የምር በጣም ነው የማመሰግነው። እኔ እንጃ እኔም ደግሞ አንተን ለማስደሰት ያብቃኝ ብዬ ነው የምመኘው። እሱን ነው የምመኘው። የምር አንተን ለማስደሰት ያብቃኝ። አላቅም ምን እንደሚያስደስትህ ራሱ አላቅም፣ ግን እሱን ነገር አውቄ እሱን ነገር አድርጌ አንተን ለማስደሰት ያብቃኝ ብዬ ሁሌ የሁል ጊዜ ጸሎቴ ነው። እናንተንም ደግሞ እንደዚህ ደስታችሁን የሚያዘጋጅላችሁ ሰው፣ የደስታችሁን ቀን ምንድን ነው የሚያስተካክልላችሁ ሰው ይስጣችሁ ብዬ ነው የምጸልይላችሁ። የምሬን ነው እግዚአብሔርን። እንደዚህ ሰው ከምንም በላይ ሰው ማለት ገንዘብን ያስቀድማል። ሰው የሆነ ቁሳቁስን ነገር ያስቀድማል። ግን ሰው ሆኖ ደግሞ ሰውን የሚያስቀድም ሰው እንዴት ደስ እንደሚል የምሬን ነውና ብቻ ከዚህ በላይ ባላወራ ቡቡ እስኪመጣ እንጠብቀው። ከዚህ በላይ ካወራው ማልቀሴን ነው የምቀጥለው እና ይሄ ለቅሶ የሀዘን ምናምን እንዳይመስላችሁ፣ እንዳይከፋችሁ። በጣም ይቅርታ ስሜቴን መግለጽ ስላቃተኝ ነው። በጣም የመደሰቴ የውስጤ ደስታ እና ከዚህ በፊት የነበርኩባቸውን ነገሮች ያጣኋቸውን ነገሮች አስቤ ከዛ ደግሞ አሁን ላይ ያገኘኋቸውን ነገሮች ሳስብ በጣም ደስ ስላለኝና ደስታዬን መቆጣጠር ስላቃተኝ ነው ያለቀስኩባችሁ እንጂ ማልቀስ ፈልጌ አይደለም። እናንተንም ማስከፋት ፈልጌ አይደለም። እናንተን ስሜታዊ ማድረግ ፈልጌ አይደለም። በጣም ይቅርታ ለሱ። ከዚህ በላይ አላውራ፣ ካወራው ጥሩ አይመጣምና እስኪመጣ እንጠብቀው።
ሰው ከወዳጅ ርቆ ሲኖር ያለ ዘመን ይቆረቁረዋል የሄደበት መንገድ። ሰርቼ ማደሬን ከሰው መግባባቴ መች ዘዴ ፈጠረ ለብቸኝነቴ። እንደ ተልባ ስፍር ወዳጅ ሸርተት ካለ ምን ሊበጀው ልቤ ስለሰው ዋለለ። ያሰብኩት ያለምኩት መች ሆነ የጠረጠርኩት ፈልጌን እኔ አልፈጠርኩትም ከሱ መለየት። ይህ ብቻ ነው ዘመዴ ለኔ የቀረበ ወዳጄም ባስቀመጥኩት ሳጣው ጊዜ ሲገጥመኝ ሰው ነኝና።
ቅመምዋ ቁጭ ቁጭ ተባረኩ። ሰላም፣ እንዴት ናችሁ? ደህና ናችሁ?
ቆየህ።
ትንሽዬ ምን እሺ ነው እዚህ ጋር ነው። ምንድን ነው እንጂ?
አይ ምንም።
ምን ሆነሽ ነው?
ምንም፣ ትንሽ እያወራሁኝ
ኧረ እምባሽ መጥቷል። አለቃ አልቅሳለች እንደ አንተ
አይ አይደለም።
ለምን ምን ሆነሽ ነው?
ኧረ ምንም ደስ ብሎኝ ነው። እውነት ሳወራ ሳወራ ትንሽ ሳወራ ስሜታዊ ሆኜ ነው እና
ቀላልተሻል። እግዚአብሔርን ምን ተፈጥሯል? አንተ normal ነው፣ normal ነው። የደስታ ነው። ምን
የምር የደስታ እንባ ነው።
ምን አግኝተሽ ነው
እንጂ ከፍቶኝ ምናምን የሆነ ነገር ሆኜ አይደለም።
እንደዚህማ ማልቀስ የለብሽም። ያማታል እንዴ? ምን ተገኝቶ ነው አንተ?
ስለ አንተ እያወራኋቸው ነበር
እና ስለ እኔ ነው የሚያስለቅሰው? ወይ
በጣም ደስ ብሎኝ ያረከውን ነገር እያወራው ነበር እና በስነ ስርዓት thank you አላልኩህም፣ አላመሰገንኩህም እና ትናንት አመሰግንሃለሁ ብዬ አንተንም በቤተሰቦች ፊት ቤተሰቦችንም thank you ላለው ብዬ አጋጣሚ አልተመቸንም። ሰው ያው ናታን እፈልጋችኋለሁ ምናምን ነገር ሲል በዛ ምክንያት ቀረ እና በስነ ስርዓት thank you አላልኩም።
ምን ያስለቅሳል ነው የኔ ጥያቄ። አልቃሻ
ተቆጣጥሬ ነው።
ላስተካክል። አውሪ፣ አንቺ አውሪ፣ ማውራት ትችያለሽ። ግን ምን ያስለቅስሻል?
ደስ ብሎኝ ነው ማለት ባለፈው ያረክልኝ ነገር በጣም ደስ ብሎኛል። ልደቴን ያከበርክልኝ
ደስታ አንተ ስታለቅስ ዝም ትላታለህ።
ምን ያደርግ እኔ እያወራሁኝ ነው እንባዬ ያመለጠኝ።
ጀመር ችግሩ ካንተ ጋር ነው። ኧረ ለዚህ ነው የምታለቅሺው?
በጣም ደስ ብሎኝ ነው።
አይገባም። Normal እኮ ነው ታዲያ አጠገብሽ ሆኜ አንቺ ለኔ አታረጊም እንደዚህ አይነት ነገር?
አደርጋለሁ፣ ግን እንደዚህ ይሄን ያክል ማድረግ የምችል አይመስለኝም። አላውቅም
ብቻ ምንም የሚያስለቅስ ነገር እኮ የለም። ነጭናጭት
እኔ ደስ ብሎኝ ነው። አንተ እኔ ደስታ
ታቀኝ ብለሽ በርበሬ መስላ ጠብቀኝ
ታቀኝለ ማለት ለመደሰትም ለመከፋትም ቅርብ እንደሆንኩ ታውቃለህ። ስደሰትም በጣም በጣም ደስ ሲለኝ ደስታ የምገልጸው ብዙ ጊዜ እምባዬ ይቀድመኛል እና ብቻ ምን ልበልክ አመሰግናለሁ።
ኧረ እግዚአብሔር ግን ኧረ ወይዲ ልጦልብኝ ነው እኔንም ልታስለቅሽ ነው።
አይደለም አይደለም፣ የምር ይቅርታ ከረበሽኩ ይቅርታ።
አይ ቅመም
በጣም ደስ ብሎኛል።
ደስ ይበልሽ ሁሌም ደስተኛ ሆኝ እኮ እኔ እሱን እኮ ነው የምፈልገው።
ማለት እና በሰዓቱ በሰዓቱ ደግሞ በሚገባ thank you አላልኩም።
ኧረ
ቃላት አጥሮኝ ነበርና እየተንተባተብኩ ነበረ፣ እግሬ እየተንቀጠቀጠ ነበር ምናምንና አላቅም በሰዓቱ በስነ ስርዓት እንኳን በሚገባ thank you ያልኩ አይመስለኝም። እና እኔ በቃ ደስ አላለኝም thank you ያልኩበት መንገድ ውስጤን የውስጤን አልገለጸልኝም። አሁንም የውስጤን በደንብ ይገልጽልኛል ብዬ ሳይሆን በቃ ምን ልበል ብቻ አላቅም። አንተ በጣም ትለያለህ እና አመሰግናለሁ። ብዙ ነገሮችን አበላሽተናል።
ኧረ shame ልታስይዘኝ ነች።
Shame እያስያዝኩህ አይደለም፣ የምሬን ነው። አንተ የኔን ስኬት ምናምን ነው የምትፈልገው፣ የኔን ከፍ ማለት የኔን ደስታ ነው የምትፈልገው ምናምን እና ሰው በትናንትናው ነገር እንኳን አይደለ ሊለካን ይፈልጋል። ትናንት በነበርንበት እዛ ቦታ ላይ ሆነን ሊያገኘን ይፈልጋል። ግን ሁሌ ደግሞ መለወጥ አለ፣ መቀየር አለ ምናምን። አንተ ብዙ ሰዎች ተቀይረውብናል አይደለ? ማለት በተለወጥንበት መለወጥ ወይም ደግሞ የሆነ በእንትን ባልንበት በዛ አላቅም፣ ተናደው ልበል ተቆጥተው ልበል ወይስ የሆነ ነገር አላቅም። ግን አንተ አልተቀየርክም እስካሁን ድረስ እኔ ላይ አልተቀየርክብኝም። ይበልጡኑ እንደውም ደስታዬን ነው እየተመኘህልኝ ያለኸው እና በጣም ነው የማመሰግነው። የምሬን ነው። ያጣሁትን ነገር አሰብኩኝ።
ዋናው ጤና ነው። ሁሉም ነገር ይደረስበታል እኮ ቅመምዬ፣ አንቺ ብቻ ፈታዊ
እኔ
አንቺ ንጹህ ከሆንሽ እኮ ብዙ ነገር ነው ፈጣሪ የሚሰጥሽ አይደለ? ዋናው ሰው ነው እኮ ዋናው ንጹህነትሽ ነው። አንቺ ደግሞ በጣም ንጹህ ሰው ነሽ። ገብቶሻል? እኔም ፈጣሪ ስለሚወደኝ ነው አንቺን የሰጠኝ እኮ።
እኔንም ፈጣሪ ስለሚወደኝ ነው አንተን የሰጠኝ።
እኔ እንደዚህ ስባል አስቡት፣ እንዴት እንደዚህ አይነት ሰው ነኝ ውስጥ እየገባው ነበረ።
የምሬን ነው ማለት ያጣኋቸውን ነገሮች አሰብኩኝ። ከዛ ደግሞ ካገኘኋቸው ነገሮች መካከል አንዱ ደግሞ አንተ አለህ እና አመሰግናለሁ።
እኔም እንደዛው አመሰግናለሁ። ግን እንደዚህ ምናምን ድጋሚ እንድታለቅሽ አልፈልግም። እሺ በቃ እምባሽ ይቀድማል ነው፣ ዝም ብሎ ነው አይመጣው ወይ ቅመም።
ስላመላለስኩሽ ጥፋተኛ ነኝ፣ ሳይገባኝ ቀርቶ ነው ይቅርታ አድርጊልኝ። ዛሬ ቀኑ ደርሶ ሲገባኝ ፍቅርሽ ደጅሽ ድረስ መጣ ወደድኩሽ ልልሽ ልነግርሽ አንቺ ቆንጆ አንቺ ልጅ ነይ ልውሰድሽ ከኔ ደጅ።
አይደለም በጌታ የምሬን ነው። እግዚአብሔርን አንዴ ቪዲዮ ነው አቁሙት።
ለምን ተይ በቃ አታልቅሽ።
ብሩኬ በእግዚአብሔር
እግዚአብሔርን እንዳታለቅሽ። አታልቅሽ፣ አታልቅሽ።
ቤኪ አንዴ ቪዲዮ ነው አቁመው።
ቤተሰቦች ልታጠብል ሄዳለች እና በጣም ስሜታዊ ሆናለች። የአብሬያትም እንድሄድ አልፈለገች። መጣው ጠብቀኝ ነው ያለች እና ልታጠብ ፊቴ ምናምን ብላኝ ነው የሄደችው እና መጨረስ አቃታት መሰለኝ። በእውነት አላውቅም።
እንዴት እንደሆነ ነገሩ። እንደዚህ ያስኮራል። ጥሩነት እንዲህ ነው ቤኪ። ብቻ ሀይሚዬ እኔም በጣም ነው የምወድሽ። እሺ ይሄንን ደግሞ ቪዲዮ ቁጭ ብዬ ነው የማየው። እግዚአብሔርን አልጠበቅኩኝም። ታውቃለህ የሆነ እንደ ቀልድ ነው እንባ እየባሰ የመጣውና እስኪ ቆይ እንጠብቃት ትንሽ አይደለ maybe ከመጣች እንትን እንዴት ልበል በእናታቸው አሁን ግራ ገባኝ እኮ እኔ እንዴት ምን ላውራት? ቪዲዮ ነሽ በቃ ሰላም ሆንሽን ይው ልበላት፣ እንደዛ ልበላት እና ታስቡ በቃ እናንተም ከኔ ጋር ፈታ ኧረ ፈታ አረጋታለሁ። እግዚአብሔርን እንዴ በአንዴ ስሜት ሆነች አልጠበቅኩም። ወይኔ እንድከተላትም አልፈለገችም። እዛው ታጥቤ ልምጣ ጠብቀኝ ነው ያለችኝ። ምንም እኮ የተለየ ነገር የለም አይደል? አለ ምንም የለም እኮ ብቻ እሺ፣ ትንሽ እንጠብቃትና ቤተሰቦች ጥሩ mood ላይ ከሆነች ድጋሚ ትመጣለች። አይሻልም? ይሻላል። አዎ።
ሰው ከወዳጅ ርቆ ሲኖር ያለ ዘመን ይቆረቁረዋል የሄደበት መንገድ። ሰርቼ ማደሬን ከሰው መግባባቴ መች ዘዴ ፈጠረ ለብቸኝነቴ። እንደ ተልባ ስፍር ወዳሸርተት ካለ ምን ሊበጀው ልቤ ስለሰዋለለ። ያሰብኩት ያለምኩት መች ሆነ የጠረጠርኩት ፈልጌን እኔ አልፈጠርኩትም ከሱ መለየት። ይህ ብቻ ነው ዘመዴ።
ይህኔ ንፍርቅ እንፍርቅ። ኧረ ሀይሚ ግን ተይ።
ከማስደብር ብዬ እኮ ነው የሄድኩት። አንተንም ከማስደብር።
ድምፅሽ ሁላ ተቀየረ። እንደዚህ እኮ ምንም የሚያስኮን ነገር የለም። በቃ ዝም ፈታ በይ እ የሚያስለቅስ ምንም ነገር የለም።
አይ እኔ በጣም ደስ ስለ
የደስታ እንዲህ ነው ታዲያ።
ስለ በጣም ብዙ ጊዜ ባጣኸው ነገር አማረህ አታውቅም።
እሱማ
እንደፈለግከው አልሆነልህ ባለው ነገር አማረህ አታውቅም።
ሰው አይደለው።
ከዛ ደግሞ ባገኘኸው ደግሞ ትንሽ ነገር በጣም ተደስተህ አታውቅም።
አውቃለሁ።
ማለት ይሄ ትንሽ ነገር ነው እያልኩ ሳይሆን ግን በቃ ያጣሁት ነገር በማገኘው ትንሽዬ ነገር በጣም እንድደሰት አድርጎኛል እና ለዛ ነው ደስ ስላለኝ ነው የምር ትንሽ ወደ ኋላ መለስ ብዬ ነው።
አይ እንደዚህ አትሁኝ። የኔንም ቤተሰብንም ቁጭ አድርገሽ ታለቅሻለሽ።
እኔ ነግራቸዋለሁ።
በርታ እኮ ነው ማለት ያለብሽ። እስቲ ጡንቻሽ ከጂም ገብተሽ መስራት ነው ያለብሽ።
እሰራለሁ። እሺ ምን ብረት
አሁንም እየመጣ እኮ ነው፣ ቅርር እያደረገ እኮ ነው። አይንሽ።
አይ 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 አሁን የለም።
አሁን በቴስት ነው የምልሽ ካለቀሽ። እኔ እናት በቃ ምንም የሚያስለቅስ ነገር የለም። እሺ
ግን በጣም ነው የማመሰግነው እግዚአብሔር አንተን ስለሰጠኝ አመሰግነዋለሁ። አንተንም በጣም ነው የማመሰግነው። ቤተሰቦችንም
እንትን ማውራት ሁላ ከበደኝ እኮ ከሄድሽ በኋላ ማለት ነው። ቤተሰብን እያወራሁ ግን ምንም ተንተባተብ ግራ ገባኝ። ምን ልበል እንዳትመጣ አልሽኝ። ከዛ ኧረ እኔ ማርያምን ግራ ገባኝ በጣም። አንቺ አታልቅሽ በቃሽ።
ኧረ እኔ አላለቅስም። እኔ ነግሬያችሁ የለ ደስ ስላለኝ ነው። በእናትህ ደስ ስላለኝ ነው። በቃ በጣም ማለት እኔ እንጃ ፕሮግራሙ እስካሁን ድረስ አይኔ ላይ ያለና እማረሳው እንትን ላይ ነው ያስቀመጥከው፣ አይምሮዬ ላይ ነው ያስቀመጥከውና በጣም ነው የማመሰግነው። የመጀመሪያዬም ነው ደግሞ እንደዚህ አይነት ነገር ሳይ፣ እንደዚህ አይነት ፕሮግራም ሳይ ምናምን በሰው ነበር የማየው ወይ ፊልም ላይ ምናምን ወይ በሌላ ሰው ምናምን ነበር የማየው፣ ግን አሁን ራሴ ላይ ሳየው በጣም ደስ አለኝ።
እና በቃ ያለቀስኩት ደግሞ ምንድነው በጣም እኔ እንጃ ደስ ብሎኝ ነው። በቃ ያጣኋቸውን ነገሮችን አሰብኩኝና ያማረርኩበትን ጊዜ አሰብኩኝና ከዛ ደግሞ እንዴት እንደ ካሰኝ ፈጣሪ ሳስብ በጣም ደስ አለኝ።
እንኳን አብሮ ደስ አለን። በቃ እንደዚህ እንዳታረጊ። እኔንም ግራ አጋባሽ። ደነገጥኩ። እኔ ራሱ ደከመ እንትን እግዚአብሔር ሌላ ነገር ይሆንሽ መስሎኝ ነበር።
እውነት ይቅርታ፣ እንደዚህ አስቤ አልነበረም። በቃ የሆነ
እስቲ ና አቅርበውት እግዚአብሔርን አሳያቸው በደንብ እያት ምን እንደሆነች።
እንጆሪ
ምንም የለም፣ ምንም መሸፋፈን ምናምን እንዴት እዩ እስቲ አይተሽዋል? በመስታወት ስትራሽን ግን
አላየሁት።
አይታችኋል? እግዚአብሔርን በጣም ነው የቀላችሁ። ድፍንፍን አለ።
ይቀላል።
እንዲሁም አይንሽ ጠባብ ነው፣ ይባስ ጠባብ።
ካሁን በኋላ
አይዞሽ አይዞሽ፣ እውነት እንደዚህ አትሁኚ በቃ እሺ።
እንዴ እኔ ምንም አልሆንኩም፣ ደስ ብሎኝ ነው።
እኔ አጨነቀኛ በቃ እግዚአብሔር ያለው ነው። እሺ
ይቅርታ፣ እውነት ስላስጨነቅኩ በጣም ይቅርታ። አስቤው አይደለም ግን በጣም ይቅርታ። ካገኘኋቸው ነገሮች አንዱ አንተ ስለሆንክ ነው እና ደስ ስላለኝ ነው፣ የምሬን ነው እግዚአብሔርን። ሲቀጥል ደግሞ በጣም ብዙ ሰዎች የሚሸሹ ሰዎች አሉ አይደለም? ግን ደግሞ still ነው አንተ አለህ አብረኸኝ እና እያስቀየምኩ በጣም እያናደድኩ አናዳጅ እንደሆንኩ እኮ አውቃለሁ አይደል? ነኛ
እኔ አልናገርም።
የምር በጣም እኔ የራሴን ባህሪ ሳምንላችሁ በጣም ቁጡ ነኝ። የሆነ ነገር ካልተመቸኝ እያልኳቸው ነበረ። የምገልጽበት መንገድ በጣም ያስጠላል። ኮስታራ ነኝ፣ ተናጋሪ ነኝ። ዝም እንደምለው አይደለሁም። በጣም ተናጋሪ ነኝ ሲነሳብኝ እና አንተ እሱን ሁሉ ነገር ችለህ ምናምን still ነው አብረኸኝ ያለህ እና በጣም ነው የማመሰግነው።
Thank you። እኔም እግዚአብሔር ያቆይልኝ አንቺን አይደል የሚባለው። ብቻ በቃ አሁን ፈታ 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 ቤተሰብ ቤተሰብ መጨነቅ ምናምን የለም። ይመቻችሁ፣ እንወዳችኋለን።
ፈታ አድርገኛ።
በምን ፈታ
በሆነ ነገር
ምን Guest እንሂድ።
guest እንሂድ፣
አንተ አትሄድም። ከሄድን እኮ የሚን ይዣ ነው።
በቃ አሪፍ ሀሳብ ነው ያመጣ። ዛሬ ገና አሰብክ። እንደዚህ በእንደዚህ አይነት ምንድነው ስትተባበር ደስ ይላል። አሁን
እሺ፣ አሁን ከ guest ኡ በፊት ልዝፈንልሽ
ከፈለግሽ። እሺ፣ ዝፈንልኝ። ከዛ guest ኡም ትወስደኛለህ
እኮ ከ guest ኡ በፊት ጽቡቅ አሁን በፊት ነው guest እዚህ ጋር አላመጣውም። አይ አሁን ልዝፈንልሽ። እሺ፣ የማንን ዘፈን ልዝፈንልሽ?
ደስ ያለህን አንተ በቃ ይሄን ብዘፍነው ደስ ይላል የምትለውን ዝፈንልኝ።
ቶቶ አንተ አገባ ራሴ እመርጣለሁ። ቆይ እንዳይፈታ ልዝፈንልሽ? አዎ በቃ ትንሽ
አዎ፣ ለእኔም ለሀገራችን።
እሺ። እንዳይፈታ ክሮኖ ፍቅርሽ ልቤን አስሯል፣ ያደግኩበት ነው ስምሽ ካካሌ እንን ጸጥናል ልተውሽ ብልም አልችልም ቀኝን ትርሳኝ ብያለው፣ ምንም ባላደርግ ምንም ባይጠቅምሽ ወድሻለው፣ ቢወራ ያልቃል ወይ የኔ ዓለም ያለሽ ክብር ሞገስ፣ አንደብተው ብዙ ነው የኔ ዓለም ታሪክሽ ቢወደስ፣ ከአንጀት ከልቤ ነው ሀገሬን እናቴ ማለቴ፣ ለማስመሰል ብትል ይፍረደኝ ቢያውቀኝ ልጅነቴ ሀገሬን። ለሁለታቸው ነው ለሀገሬም ላይም ድምጽ ቢኖረንማ እናስቀምጣችሁ አልሰማችሁም ነበረ። ድምጽ ቢኖረኝ
ወደነዋል። የምር እኔ ወድጄዋለሁ።
ድምጼን ነው ዘፈኑ ድምጼን አሁን ጆሮዬን እንዳትይኝ እንጂ እኔ አይ ሲጀመር አልሰማም፣ ዘፍናለሁ።
ሀገራችን ለማንኛውም ግን በራሴ ነገር ተጠምጄ የረሳሁት ነገር አለና ዛሬ አርብ ነው አይደል? ነገ ቅዳሜ ነውና ነገ 3 ሰዓት ላይ ቡቡ የኔ ጠንበለል የኔ ሸበላ ጀግና game አለው ቲክቶክ ላይ እና እባካችሁ ሁላችሁ እንዳትቀሩ። ማን እንደሚያሸንፍ
እንቀውጠዋለን። ሰብሰብ ብለን አብረን
የጨረቃ family ን ወክሎ ስለሆነ የሚጫወተው።
ቅጣቱን ካሸነፍኩኝ game ኡን ስለማሸንፍ፣ ካሸነፍኩኝ አይደለም confidence ኖሮኝ ነው የማወራው። Game ኡን ስለማሸንፍ ካሸነፍኩኝ በኋላ የጨረቃ family የሚል ልብስ አስለብሼ ለ2 ቀን ነው ለ3 ቀን game ላይ አስገባዋለሁ። ካሸነፍኩት ዳኒን ማለት ነው። የኛን ስም በአንድ ገና አስወራዋለሁ በአደባባይ የጨረቃን family ማለት ነው።
እና የጨረቃ family እናንተ ወክሎ ስለሆነ
ኑና ድምቅ ብለን እንጫወታለን አብረን። ቅዳሜ ነገ በኢትዮጵያ ሰዓት አቆጣጠር ከ2 ሰዓት ጀምሮ እኔ live እገባለሁ። Game ኡ 3 ሰዓት ነው የሚጀምረው። በዱባይ ሰዓት እኔ 2 ሰዓት ከገባው 3 ሰዓት ማለት ነው አይደለ? በዱባይ። በሳውዲ ስንት ነው? በሳውዲ በኢትዮጵያ 2 ሰዓት በቃ live ላይ ነው ያለውኝ። 3 ሰዓት ነው game ጀምረው እና ሁላችሁም ተጠርታችኋል፣ ተጋብዛችኋል። አሪፍ ጊዜ እናሳልፋለን። ቅመምዬንም አመጣታለሁ፣ አብራን ነው የምትጫወተው።
ራሱ አጨብጫቢ ነኝ።
አያታለሁ። አይ አይደለሽም፣ አይደለሽም። ለማንኛውም አንቺ ፈታ በይ ምናምን። እሺ።
ኧረ እኔ ፈታ ብያለሁ። የምር በጣም ደስ
አትጨናነቂ። እሺ፣ እንወዳቸዋለን። አሁን ጋስት ነው አንተ ያልከው አንተ አቃጣሪ ልጅ ደስ አለ አይደለ? እኔ በቃ እንሂድ።
እሺ።